ሰበር መረጃ፣ በጎንደር ከተማ ከመከላከያ ሰራዊት ጋር ጦርነት የገጠመውን የከተማ አሸባሪ ቡድን የሚመራው ግለሰብ ማንነት ታወቀ። ይህ ግለሰብ ማን ነው? ቡድኑስ የታጠቃቸው መሳሪያዎችና በአሁኑ ሰዓት ያለበት አቋም ምን ይመስላል? የምንላችሁ ይኖረናል። እስከ ፍጻሜው ድረስ አብራችሁን በመቆየት ይህንን ሰበር መረጃና ከዚሁ መረጃ ጋር አያይዘን ደግሞ በተለያዩ አቅጣጫዎች እየወጡ የሚገኙ ሃይማኖት ተኮር የሆኑ ግጭት ቀስቃሽ ንግግሮችን የሚያደርጉ ግለሰቦችን በቁጥጥር ስር ለመዋልን በቀጥተኛ ሁኔታ እርምጃ እየተወሰደ ስለመሆኑ የፌዴራል መረጃና መረብ ደህንነት መስሪያ ቤት አሳውቋል። ይህንንም ወደ እናንተ እናደርሳለን። ከህወሓት የተሰጠው አስደንጋጭ መግለጫንም አያይዘን ወደ እናንተ የምንገልጽ ይሆናል። ከሰሞኑ ጉዳይ ጋር ተያይዞ የወጣውን የህወሓት መግለጫ ሙሉ በሙሉ ቃል በቃል የምናደርሳችሁ ሲሆን ተያያዥ ሌሎች አጫጭር መረጃዎችንም እናቀርባለን። እስከ ፍጻሜው ድረስ አብራችሁን በመቆየት ሙሉ መረጃዎቹ እንድትከታተሉን በአክብሮት ጋበዝናችሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረጋችሁና የደውል ምልክቱን መጫናችሁን አትዘንጉ እያልን በቀጥታ ወደ ዝርዝር መረጃዎቹ በዚሁ አለፍን። በመጀመሪያም በሃይማኖት ሽፋን ግጭትን በመቀስቀስ ጸረ ኢትዮጵያ የሆኑ ኃይሎችን ፍላጎት ለማሳካት በሚንቀሳቀሱ አካላት ላይ እርምጃ እየተወሰደ መሆኑ የተገለጸ ሲሆን በተለይም ደግሞ በጎንደር ከተማ ከመከላከያ ሰራዊቱ ጋር ጦርነትን ገጥሞ የነበረው ቡድን ጋር ተያይዞ አዳዲስ መረጃዎች መውጣት ጀምረዋል። በተለይም ደግሞ የጋራ ግብረ ኃይሉ ለተለያዩ የሚዲያ ኮርፖሬሽኖች በሰጠው መግለጫ ላይ እንዳስታወቀው ጸረ ኢትዮጵያ አቋምን የሚያራምዱ፣ ለኢትዮጵያ የማይጠቅሙና አንድ ቡድንን መስርተው ብቻ ህቡዕ በሆነ መንገድ ሲንቀሳቀሱ የቆዩ፣ በአሁኑ ሰዓት ደግሞ ገሃድ ወጥተው ጦርነቶችን እያደረጉ የሚገኙ ቡድኖች ስለመኖራቸው ተገልጿል። ህብረተሰቡ ለዓመታት በገነባው ጠንካራ የሆነ የጋራ እሴት ይህ ሙከራ የከሸፈባቸው ኃይሎችም ቀሪውን የሃይማኖት ካርድ በመምዘዝ የተለያዩ እምነት ተከታዮችን ዘንድም መጠራጠርና ጥላቻ እንዲፈጠር ብሎም ወደ ግጭት እንዲያመራ የተለያዩ የፈቀዷቸውና የመረጧቸው መንገዶች እየያዙ እየተጓዙ ነው ተብሏል። በተለይም ደግሞ ባልተጠበቁ ሁኔታዎች የሃይማኖት ግጭቶችን በማስነሳት የማይበርድና ኢትዮጵያን ለዘላለሙ የሚያከስም እጅጉኑ ያልተጠበቀለትን ሴራ ወደ መሬት አውርደው መስራታቸው ነው የተገለጸው። ይሁንና ግን ይህ መረጃ እስከወጣበት ሰዓት ድረስ እነዚህ ግለሰቦች በቁጥጥር ስር አለመዋላቸው የተገለጸ ሲሆን በከተማ አሸባሪነት የተፈረጁ ከመከላከያ ሰራዊቱ፣ ከፌዴራል ፖሊስና በአካባቢው ይገኙ ከነበሩ የጸጥታ ኃይሎች ጋር ከፍተኛ ውጊያን የገጠመው ቡድን ግን ማንነት ስለመረጋገጡ የሚያሳዩ አዳዲስ መረጃዎች ወጥተዋል። በዚህ መሰረትም በጎንደር በተከሰተው ግጭት የተሳተፉና ሁከቱን ለማባባስ ተንቀሳቅሰዋል በሚል ግምት ብቻ 280 ግለሰቦች በቁጥጥር ስር እንዲውሉ መደረጉ የተገለጸ ሲሆን እስካሁን ድረስ ግን ከነዚህ 280 ግለሰቦች መካከል በምርመራ የተገኘው መረጃ አንድ ግለሰብ ላይ ያነጣጠረ ነውም ተብሏል። ይህ ግለሰብ የአንድ ቡድን አመራርና በተለይም ደግሞ በብዙ የማህበረሰቡ ክፍል ተቀባይነትን ያገኘ ግለሰብ ስለመሆኑ የተገለጸ ሲሆን በተለይም ደግሞ ከዚህ ቀደም ፋኖ በሚል አደረጃጀት ስም ተደራጅተው ሲንቀሳቀሱ የነበሩ፣ በፋኖ ስም ሲደራጁ አልፈው ተርፈውም ከፍተኛ የሆኑ የሽብር ተግባራቶችን ሲፈጽሙ አልፈው ተርፈውም ህብረተሰቡን ሲያሳቅቁ የነበሩ የቡድን አባላቶች ስለመሆናቸው ነው የተገለጸው። እነዚህ የተደራጁ ቡድኖችን ባገኙት አጋጣሚ ሁሉ ከፍተኛ ግጭቶች እንዲቀሰቀሱ ያገኙትን አማራጭ ሁሉ ሲጠቀሙ የነበሩ ሲሆን በአሁኑ ሰዓት ደግሞ የሃይማኖት ካርድን በመምዘዝ የተለየ የተባለለትን ጦርነትና እልቂት ለመፈጸም ከፍተኛ ስራን ሰርተው ነበረ። ይክሸፍባቸው እንጂ እነሱ ከዚህም በኋላ ያገኙትን አማራጭ ሁሉ በመጠቀም ህብረተሰቡንና ኢትዮጵያን ሽብር ውስጥ መክተት አላማቸው ነው ተብሏል። ይህንን ግለሰብ በሚመለከት ከ280 ግለሰቦች ማለትም ከሰሞኑ በጎንደሩ ግጭት በቁጥጥር ስር ከዋሉት መካከል ማለት ነው፣ ከእነሱ ላይ በተደረገ ምርመራ የተደረሰበት ግለሰብ ማን ነው? መንግስት በቀጣይ ሰዓታቶች ውስጥ ለህዝቡ ይፋ ያደርጋልም ተብሏል። በአንዳንድ አካባቢዎችም የእምነት ተቋማትና ግለሰቦች ላይ ጥቃትን በመፈጸም ግጭቱ ሀገራዊ ቅርጽ እንዲኖረው ሙከራ እየተደረገ ያለ ሲሆን የፌዴራል የደህንነት የጸጥታ መዋቅሩ ደግሞ በድርጊቱ በሚሳተፉት ላይ ብቻ ሳይሆን ከኋላ በመሆን በሚዘውሩት ላይ በቂ መረጃና ማስረጃ ያለው መሆኑንም ተከታታይ እርምጃ እየወሰደ እንደሚገኝም ገልጿል። ታዲያ ይህንንም ተከትሎ ትጥቅ ከማስፈታት ጀምሮ ያለ ፍርድ ቤት ፍቃድ የተለያዩ ቤቶችን የመፈተሽ ፍቃድ ሊሰጠው ስለመሆኑም ተገልጿል። ችግሩ ወደ ሌሎች አካባቢዎች እንዳይስፋፋ ህብረተሰቡ የተቻለውን ማድረግ እንደሚገባው፣ ኢትዮጵያንም ለዓመታት የገነቡትን በአብሮነትና በመከባበር ላይ የተመሰረተ ግንኙነት እኩይ ዓላማ ባነገቡ የውስጥና የውጭ ጸረ ሰላም ኃይሎች እኩይ ሴራ ለማስፈጸም የሚንቀሳቀሱ አካላት በሚፈጥሩት የግጭት አጀንዳ እንደማይሸርሸር ያዩ ሲሆን ከዚህ በኋላ ለሚፈጽሟቸው የሽብር ተግባራቶች ዋጋና ገፈት ቀማሾቹ እነሱ ይሆናሉ ብለዋል። ታዲያ በአሁኑ ሰዓት በጎንደር እየሆነ ያለውን በሚመለከት የሚደርሰንን አዳዲስ መረጃ ወደ እናንተ በፍጥነት የምናቀርብ ይሆናል። ወደ ሌላኛው ጉዳያችን ስናልፍ ይህንን ተከትሎ አሸባሪው የህወሓት ቡድን አንድ መግለጫ አውጥቷል። ከሰሞኑ በብሔረሰብ ዘንድ ከፍተኛ የሆነ የዘር መከፋፈል እንዲፈጠር ተደርጎ ህብረተሰቡ እርስ በርስ እንዳይተማመን ከተደረገ በኋላ አሁን ደግሞ በእምነት የተመዘዘው ካርድን ተከትሎ እየአካባቢው ላይ የሚገኝ የማህበረሰብ ክፍል ከጎረቤቱ ጋር እንዳይተማመን የሚያደርግ ነው ብሏል። ከዚህ ቀደም ሲሰራባቸው የነበሩ ሴራዎች በሙሉ ለህብረተሰቡ የሃይማኖት ግጭት መፍጠሪያ ሴራዎችን እየተጠነሰሱ ስለመሆኑ የገለጸ ሲሆን ህብረተሰቡ ከዚህም በኋላ ሊነቃ ይገባል ይላል የህወሓቱ መግለጫ። ህወሓት አያይዞን በመግለጫው ላይ እንዳለው ከሆነ ከዚህ ቀደም በአሸባሪው ህወሓት ቡድን ተፈጽመዋል በሚል በተለያዩ የእምነት ተቋማቶችና በተለያዩ አካባቢዎች ላይ የሚገኙ ቅርሶች ላይ የደረሰ ውድመት በአሸባሪው የህወሓት ቡድን እንዳልተፈጸመ፣ ከዛም አልፎ ተርፎ ጦርነቶቹን ሲመሩ የነበሩ ግለሰቦች ለሁሉም ሴራና ለሁሉም ጥፋት ተጠያቂ መሆን እንዳለባቸውም ገልጿል። አሸባሪው የህወሓት ቡድን በአሁኑ ሰዓት በትግራይ የሚገኙ እናቶችና የማህበረሰብ ክፍሎች በሚችሉት መጠን ሰብአዊ አቅርቦት እንዲደርስ እየተደረገ መሆኑ የተገለጸ ሲሆን ወደ ትግራይ ክልል ለማምጣት የተፈለገውን ረብሻና አመፅ ስላልተቻለ ብቻ ለመላው ኢትዮጵያን እንዲከፋፈል ተደርጓል። በነፍስ ወከፍ ሽብር እንዲታቀፍ የተደረገው ምስኪኑ የኢትዮጵያ ህዝብም አሁን ላይ መንቃት እንዳለበትና በየአካባቢው የሚገኙ ራሱ መርጫቸዋለሁ የሚላቸው ባለስልጣናቶች ራሱን ሊያስፈጁት እየሰሩ ስለመሆኑም አሸባሪው የህወሓት ቡድን ጠቆም አድርጎ በመግለጫው አልፎ።